እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርትን ያለች።
ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር፣ በህይወት እያለን ብቻ ሳይሆን ከሞትንም በኋላ ራሱ ምን ያክል በሰው
ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍላትም እኔ ልጅ እና
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ለእኛ ለሙስሊሞች በጣም ከባዱ ነገር ምን እንደሆነ ታውቃላችሁ? የክርስትና እምነት ተከታይ በጣም መልካም የሆኑ የምናውቃቸው ወዳጆቻችን ሲሞቱ አላህ ጀነተል ፊርደውስ ይወፍቃችሁ ብለን ዱዓ ማድረግ አለመቻል እና ሰደቃ መስጠት አለመቻል፣ ጀነትን መመኘት አለመቻል።
ይህም ቪዲዮ ያቀረብኩበት ምክንያት እንግዲህ ትክክል ነው። እኛ ሙስሊሞች አንድን ሰው ሃይማኖቱ ሙስሊም ካልሆነ አላህ ይማረህ ጀነት ይወፍቅህ ማለት አንችልም። ግን በጣም ትለያለች ልጅቷ። ሃይማኖት፣ ዘር፣ ቀለም ሳትለይ ሁሉንም ሰው ትረዳለች። እኔ ዛሬ ልል የመጣሁት ምን መሰላችሁ? መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። መሲ ማለት እንግዲህ ጅዳ ላይ በተለይ ጅዳ ላሉት ሰዎች ለታመመ፣ ለታሰረ፣ ለሁሉም ትንከባከባለች። ቆንስላ ውስጥ ላሉት የምሬ ነው በአካል ሄዳ ምሰራ ሀታ ሌላ ኑር ሰቦ ከዚህ በፊት ሞት የተፈረደባትን ትልቁን ጨዋታ የተጫወተችው እሷ ናት። ማታ ታጠቅ ላይ ብላ አይታችኋል፣ አውርቷል ሁሉንም ነገር ማለት ነው። እሷ ትልቁን ስራ እንደሰራች አያችኋ። ሌላ ኑር ሰቦ ላይ ሌላ ሰውም ድምጽ ይሁን እንጂ ግን በዛ ቦታ ላይ ሆና ትልቁን ስራ የሰራችው እሷ ናት። እና ሀታ ቆንስላ ውስጥ የሚሰሩት ኤምባሲዎች የሚሰሩት ሰዎች ልክ እንደሷ የምሬ ነው ለዜጎች ለሀገራቸው በቆሙ ምን ያህል ባልተጎዳን ነበር። የምሬ ነው። ሁሉም ሰው ለሆዱ ለከርሱ ብቻ ነው የሚኖረው፣ በተለይ ሪያድ ውስጥ የምሬ ነው። ይሄን ቪዲዮ share አድርጉላችሁ።
እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርትን ያለች። እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጽናችሁ። እሺ አታልቅሱ። እናንተ ባላችሁበት
ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ የሰራችውን ስራ ማንም የሰራ የለም። በሴትነቷ ሰሪዎቿ ጋር በየጊዜው እንትን እያለች እና እቺ ዱንያ እንደዚህ ሆነች። ሁላችንም ለራሳችን ምንድን ነው ማድረግ ያለብን? እችን ዓለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አላመንኩም። እንዴ screenshot አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለትና እንዴ መሲ መሲ እሷ አይደለችም፣ እሷ አይደለችም። ሌላ ሰው ነው።
ሰዓት 80 እኮ አይዛ ጋር ነበረች እኮ እያወራች ያለ ስራ ቦታ ላይ።
እና መሲ የእኛ አይደለችም እያልኩት ስልኳ ላይ ስደውል ጠራልኝ። ኧረ አልሐምዱሊላህ እነዚህ ሟርተኞች እህቴን ዝም ብለው ብላ ብዬ ከቆይቶ ተዘጋና እዛ በኋላ ጠዋት ላይ ነው ብር እንደሆነ ነገር የብር ነው መሲ ሄዳለች አሉ። እኔ ለራሴ ነው ያዘንኩት፣ የእውነት እኔ ለራሴ ነው ያዘንኩት። እሷ ሲላለች ያው ሁሉም የተለያየ ብሔር የተለያየ እምነት እሷን እንትን ይላታል። ያው በመልካም ነው የሚያነሳት። እኔ ለራሴ ምን አደረግኩ? ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ ራትህን በልተህ ያው ነፍስ ይማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እና እህት ወንድሞቼ አንዳንድ ጊዜ በመካከል
አይዞክ ምነወር አይዞክ፣ ሁሉም ሀጅ ነው የሚቀር የለም። አይዞክ እሺ። ኢና ሊላሂ ወኢና ኢለይሂ ራጂዑን በል። ላ ሐውለ ወላ ቁወተ ኢላ ቢላ በል።
ራሳችሁን ለማጽናናት ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። ቁዋ ቀድር ያለው በአላህ እጅ ነው። ይሄ መክቱብ ነው፣ ማንም አይቀርም። ለራሳችን እንዘን። ነገ የእኛስ መጨረሻ ምን ይሆን? አይዞክ አይዞክ ወንድሜ እኔን አይዞክ አይዞክ አብሽር። ሁሉም ሀጅ ነው እኮ የሚቀር የለም። ሁሉም ሀጅ ነው። ሁሉም ወረፋ ነው የሚጠብቀው። ሁሉም ቀኑን ነው የሚጠብቀው። ግን በመጣ ሰዓት አዲስ ይሆንብናል ሁሌም። አልሐምዱሊላህ በሀገር
እና የሁሉም ሰው ያላለቀሰላት ሰው የለም። ሁሉም አዝኗል። ሁሉም ምን እንደምላችሁ አላውቅም። እናቲቷን ሁላ live ላይ አስገብተው እንግዲህ ያላለቀሰ ሰው የለም። ማታ live ላይ ሁሉም በቃ ምን ልበላችሁ፣ ሁሉም አዝኗል። መልካም ስትሰሩ እንደዚህ ነው የሚለቀስላችሁ። አያችኋ? ያው የሰው መልካም የሚታወቀው ሰው ሲሞት ብቻ ነው። ይሄንን እንድታውቁ። እየኖርክ ያንተን መልካም ያንተን ማንነት የሚያወራልህ ሰው የለም። በቃ የተደበቀ ማንነታችሁ ሁላ የሚወጣው ስትሞቱ ነው የሚታወቀው። እየኖራችሁ ስትኖሩ የጎናችሁ የሚወጣው ምን ልበላችሁ፣ ስራችሁ የሚወጣው መጥፎ ስራ ከሰራችሁ ብቻ መጥፏችሁ ይወጣል እንጂ መልካም ስራችሁ ስትሞቱ ከዚህ ዓለም ስትለዩ ብቻ ነው መልካም ስራችሁ የሚወጣው። አሁን ቲክቶክን በሙሉ ማየት ትችላላችሁ። የእሷ መልካም ስራ፣ ፌስቡክ የእሷ መልካም ስራ፣ እኔ ራሱ የእሷ መልካም ስራ አሁን ማውራት ያዝኩት አሁን ነው። አያችኋ? ሰው እያለ መልካም ስራ አይወራለትም። በቃ ከኔ ጀምሮ ሁሉም ሰው ነገ እኔም እንደዚሁ ከሚዲያ ላይ ብጠፋ ብሞት ሁሉም ሟች ነን፣ ተራ ጠባቂ ነን። ነገ የኔም መልካም ጎን ይወራልኛል። አያችኋ? መልካም ስራ ማውራት ካለባችሁ አሁን አውሩ። የምሬ ነው። ከሞተ ሰው በሬ ታረደለት፣ ምን ተባለለት፣ ተጨፈረለት፣ ምንም ፋይዳ የለውም። ግን መጀመሪያ ከዛ ሰው ጎን መቆም ነበር። እና ልል የፈለግኩት ሌሎች ቆንስላ ኤምባሲ ውስጥ እንደሚሰሩት እንደሷ በሰሩ፣ እንደሷ ለሀገራቸው በቆሙ፣ ለዜጋቸው በቆሙ ምን ያህል ሳኡዲ ላይ ሰው ባልተሰቃየ። በብዙ ምክንያት የሚሰቃዩትን ኢትዮጵያኖች የምሬ ነው። ሁሉም ተጋግዞ እንደሷ ቲክቶክ ተጠቃሚ በሆኑ ሚዲያ ተጠቃሚ አላቸው እኮ ይከታተላሉ። ግን ምን አገባን ነው የሚሉት። አያቸዋ እዛ ጋር መንግስት መርጦ ቦታው ላይ አኑሯቸዋል። እነሱ ግን ዜጋን ለመጥቀም ሳይሆን ሆዳቸውን ቦርጫቸውን ለመሙላት ነው። እዛ ቦታ ላይ አንድ ሰው አንድ ነገር ሲናገር ያስይዛሉ። ሾርጣ ሁለቴ ተመላልሶ በሁለቴ ነው የተያዝኩት። የምሬ ነው። የዛን በኤምባሲ ጉዳይ ስናገር ስለነበር ነው የዛን ያስያዙኝ። ራሳቸው ናቸው ያስያዙኝ። የምሬ ነው። የሪያድ ኤምባሲዎች ናቸው ያስያዙኝም፣ እስር ቤት ውስጥም ያስደበደቡኝ፣ ብዙ ነገር ያደረጉብኝ የሪያድ ኤምባሲ ናቸው። ፈጣሪ ያደረገና ግን አልሐምዱሊላህ ለሀገሬ በቅቶኛል። እንደነሱ ክፋት ቢሆን እስከ ዛሬ እኔ ልሞት ሁላ እችል ነበር። ስለሳቸው የሚናገር አይወዱም። በቃ ሆዳቸው ብቻ ነው። ዜጋን ምንም አይጠቅሙም ምንም። እና እንደሷ ጠንካራ ሆነው በሰሩ ለሀገራቸው በኖሩ ከሷ ይማሩ። የምር የሷ አሁን ጥሩ ጎኗ ስንት የሰራችው ታሪኳ ሁላ እየተነገረ ነው፣ እየተወራ ነው። ልክ እንደሷ ጥሩ ቢሰሩ ነገ ሳውዲ ዜጎች አይጎዱባትም። አሁን ለታ በህጋዊ መንገድ ሄደው ለሚሰቃዩ ዜጎች ወላሂ እሷ እንዴት ቦታችሁን ሁላ እየጠየቀች ነበር፣ የት እንዳሉ እሳቸውን ለመርዳት ስንት እየሮጠች ነበር። እና ታጠቅ አውርቶታል ሙሉ ነገር ከሱ በላይ አላቅም፣ እሱ የሚያውቀውን ነገር አውርቷል። ከኔ በላይ ስራ ሰርታለች ብሎ ተናግሯል ታጠቅ ራሱ። አያችኋ፣ እኔ ብዙ ጊዜ ሰው ጋር ግንኙነት የለኝም፣ ሰው ጋር መገናኘትም ስራ ስላለኝ ያስቸግረኛል። እሷ ግን በአካል ብዙ ሰው ጋር ግንኙነት እያደረገች በአካል እየሄደች በየቦታው እየተገኘች ለዜጎች ብዙ ስራ ሰርታለች ብሎ ተናግሯል ማለት ነው ማታ። እና ልክ እንደ መሲ ለመስራት ተዘጋጁ እስቲ ኤምባሲዎች፣ የምሬ ነው። ልክ እንደ መሲ ስራ ለመስራት ለዜጎቻችሁ ለመኖር ሀገራችሁን ለመርዳት ኑሩ እስቲ። ሰው መልካም ነገር ሰርታችሁ ለ40 ዓመት ለ50 ዓመት ገደማ ነው ብትኖሩ፣ ከዛ በላይ የሚኖር ሰው የለም። በቃ ይኸው ነው ኑር ያለው ይሄንን ነው የሚኖረው። በዛች በምትኖሩበት ግን መልካም ስራ ስሩ፣ ነገ ይጠቅማችኋል። የምሬ ነው። እና ይሄን ነው ልሰራላችሁ የፈለግኩት። እንግዲህ በምን ሞተች እንዴት ሞተች የሚለውን ሁሉ ነገር ሰምታችኋል። እኔ ራሱ ትናንትና አላመንኩም ነበር፣ ግራ አጋብቶ የነበር ቪዲዮ የሰራሁላችሁ። አሁን እንግዲህ የቀብር ስነ ስርዓቷም እንትን ብሏል፣ እንዳያችሁት ነው ሁሉም ነገር።
በዚህ ተፈጽሟላችኋለሁ። ያላችሁትን እንግዲህ በህይወት ያላችሁት ሁላችሁም አላህ ይጠብቃችሁ፣ ሞታችሁን ያሳምርላችሁ። አሰላሙ አለይኩም።